የዘንድሮ የተባበሩት መንግስታት ድርጅት የመሪዎች ጉባኤ ትናንት ማክሰኞ በይፋ መካሄድ ጀምሯል። እንደሚጠበቀውም ዋነኛ አጀንዳዎቹ በጥቅል ሲቀመጡ ዓለምን እያስጨነቁ ስለሚገኙ ሰው ሰራሽና የተፈጥሮ መዛባቶችን የተመለከቱ ናቸው። ዓለምን እየፈተኑ ያሉ መልከ ብዙ ሰው ሰራሽ ችግሮችንም ሆነ እንደ የአየር ንብረት ለውጥ ያሉና መሰል ተግዳሮቶችን ለመቀልበስ የተለየ ተነሳሽነትና ጥረቶች እንደሚያስፈልጉም የተባበሩት መንግስታት ድርጅት መወትወቱን ቀጥሏል። ድርጅቱ አዲስ የስምምነት ማዕቀፍንም አጽድቋል። የመጻኢው ጊዜ የድርጊት መርሃ ግብር በሚል የጸደቀው የስምምነት ማዕቀፍ የአየር ንብረት ለውጥና መዘዞቹን፣ በዓለም በበርካታ አካባቢዎች የሚታዩ ግጭቶችና ጦርነቶች እንዲሁም በዓለም ቢሊዮኖችን እየፈተነ ያለው ድህነትን መፍታትና ዓለምን ለሰው ልጆች የተሻለች ማድረግን ያለመ ነው። እነዚህን ፈተናዎች ለመቅረፍ አሊያም ለማቃለል እንኳ ግን ሌሎች ፈተናዎች ተደቅነውበታል። ፈተናውን ለማለፍ ደግሞ ፈተና አለበት። የፋይናንስ እጥረት አንዱ ነው። በሀገራት መካከል የሚስተዋል መጠላላት ፈተናዎቹን በህብረት ለመፍታት እንቅፋት የሆነ ሌላኛው ፈተና ነው ተብሏል። እንደገናም በሀገራት መካከል በኢኮኖሚ አቅም የሚታየው አልተመጣጥኖ ዓለም የገጠሟትን ፈተናዎች በጋራ ለመሻገር ሌላኛው ደንቃራ እንደሆነ ተነግሯል። በእርግጥ 193 አባል ሀገራትን ያሰባሰበው የተባበሩት መንግስታት ድርጅት የስምምነት ማዕቀፉን ቢያጸድቅም በአየር ንብረት ለውጥ ይሁን በ artificial intelligence፣ በሰው ልጆች መካከልም ይሁን በጥቅል በሀገራት መካከል ስላለ የተዛባ የገቢና የሀብት ልዩነት ይሁን ስለ ድህነት ጉዳዮች ሀገራትን ለማስተባበር በጋራ ለመንቀሳቀስ የተሳነው ድርጅት ነው በሚል እየተተቸ ነው። በ42 ገጾች ተደራጅቶ የተሰናዳው የመጻኢ ዘመን የስምምነት ማዕቀፍ በዝርዝር የተብራሩ 56 የድርጊት መርሃ ግብሮችን ያካተተ ነው። አልጀዚራ ላይ የወጣ ዘገባም የተባበሩት መንግስታት ድርጅትን ግዙፍ ዓላማዎችንና ዓለም አቀፍ የድርጊት እቅዶችን የሚነድፍ መተግበር ግን የማይሆንለት ብሎታል። የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬሽ ባደረጉት ንግግር ያለንበት ጊዜ በዓለም የኢኮኖሚ አቅም አለመመጣጠንና ሁኔታዎች ተገማች የማይሆኑበት መሆኑ ብቻ ሳይሆን በዓለም በየአካባቢው የተጠያቂነት አለመኖር በራሱ ጉልበት እያፈረጠመ መምጣቱም ጭምር አሳሳቢ ሆኗል ብለዋል። ላረጋግጥላችሁ የምፈልገው ግን አሉ ጉቴሬሽ፣ እየተስተዋለ ያለው የተጠያቂነት መሸርሸር ፖለቲካዊ ድጋፍ የሌለውና ከሞራልም አኳያ ሊታገሱት የማይቻል ነው ብለዋል። ፍራንስ 24 እንደዘገበው ድርጅቱ ባጸደቀው ሰነድ ዙሪያ የሀገራትና መንግስታት መሪዎች አቋማቸውን በማንጸባረቅ ላይ ናቸው። የቼክ ሪፐብሊክ ፕሬዝዳንት ፒተር ፓቬል ስራችንን ከየቤታችን ከየሀገራችን ልንጀምር ይገባል ነው ያሉት። ከዋናው ጉባኤ ቀደም ብሎ የህንዱ ጠቅላይ ሚኒስትር ባደረጉት ንግግር የሀገራትን ሉዓላዊነት ባከበረ መልኩ ዓለም አቀፍ የቴክኖሎጂ አጠቃቀም የሕግ ማዕቀፍ ሊኖር ይገባል ብለዋል። ቻይና በውጭ ጉዳይ ሚኒስትሯ በኩል አቋሟን ይፋ አድርጋለች። ሚኒስትር ዋንግ ዪ ሀገራት በጂኦፖለቲካ አቋም ጎራ ለይተው መሰለፋቸውን በተመለከተም እንዲሁም በተናጠል ማዕቀቦችን በሌሎች ሀገራት ላይ ስለሚጥሉ ጉልበተኛ ሀገራት በትኩረት ሊጤን እንደሚገባ አሳስበዋል። ከአፍሪካ አንጎላም፣ ከላቲን ኢኳዶር፣ ከአውሮፓ ደግሞ ስሎቫኪያ በዓለም ስለተንሰራፋው ኢፍትሐዊነት፣ ስራ አጥነትና የተዛቡ መረጃዎች ስርጭት አሳሳቢነት ላይ ትኩረት እንዲደረግ ጥሪ አቅርበዋል። ካለፉት ጥቂት ዓመታት ወዲህ እየወጡ ያሉ መረጃዎች እንደሚያመላክቱት ከሆነም ዓለማችን ከጦርነት ባልተናነሰም ኢፍትሐዊ በሆነ የሀብት ክፍፍል ክፉኛ እየተጎዳች ነው። የቅርብ ጊዜውን እንኳ ብንመለከት በኮሮና ወረርሽኝ ወቅት በአንድ ዓመት ጊዜ ውስጥ ብቻ በዓለም ዙሪያ ቢያንስ 225 ሚሊዮን ሰዎች ከቋሚ ስራቸው ተፈናቅለው እንደነበር የዓለም የሥራ ድርጅት ሪፖርት ያመላክታል። በሌላ በኩል ደግሞ ከዓለም ሀብታሞች መካከል እጅግ የናጡ 10 ከበርቴዎች ብቻ በዚያው ዓመት ሀብታቸው በ500 ቢሊዮን ዶላር እንደጨመረም የእንግሊዙ ግብረሰናይ ድርጅት ኦክስፋም አጋልጦ ነበር። በኮሮና ወረርሽኝ ጦስ ሚሊዮኖች ለችግርና ችጋር በተጋለጡበት በዚያው ዓመት የዓለማችን 10ሩ ቱጃሮች ያጋበሱት ከ500 ቢሊዮን ዶላር በላይ ሀብት ለአጠቃላይ የዓለም ሕዝብ በወቅቱ ክትባት ሊያዳርስ የሚያስችል ነበር ይላል ሪፖርቱ። እንዲህ ያሉት መረጃዎች የተባበሩት መንግስታት ድርጅት ያሳስበኛል ያለው በዓለም የተንሰራፋው ኢፍትሐዊነት ምን ያህል ከጊዜ ወደ ጊዜ እየጠለቀና ስር እየሰደደ መሆኑን ነው።